ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18፣ August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ በድጋሚ ተገናኝተናል። አሁንም ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ከሰዓታት በፊት በጣም ወሳኝ የሆነ የዓለማችን ታሪክ ላይ impact የሚያደርግ ሀሳብ ተላልፈዋል ማለት ነው በፕሬዚዳንት ትራምፕ። ለፕሬዚዳንት ፑቲን በትንሹ የ10 ወይም 12 ቀናት ማስጠንቀቂያ ልከዋል ፕሬዚዳንት ትራምፕ። ይሄ ነገር ደግሞ በዓለማችን ታሪክ ላይ በተለይ በሩሲያና በዩክሬን ጦርነት ውስጥ ያለውን ጨዋታ በጣም የሚቀይር ይሆናል ማለት ነው። ይሄንን በተመለከተ በደንብ አድርጌ ላሳያችሁ። ምክንያቱም በእያንዳንዱ moment የሚሆኑት ነገሮች በዓለማችን ታሪክ አሁን ያለንበትን ነገር ሁሉ የሚወስኑ ይሆናሉ ማለት ነው። እንግዲህ ፕሬዚዳንት ትራምፕ በግልጽ እንዳሳዩት ከሆነ ወይም እንደተናገረው አሁን በስኮትላንድ በዩናይትድ ኪንግደም ውስጥ ነው እየቆየ የመጨረሻዎቹ ቆይታ ነው ያለው። በዚህ ቀን እንግዲህ የዩናይትድ ኪንግደሙ ፕሬዚዳንት ስታርመር ጋር ሆነው ያስተላለፉት መልእክትም ጭምር ተደርጎ መወሰድ ይችላል። ይሄውም ለፕሬዚዳንት ፑቲን የ15 ቀን ብቻ ወይም ደግሞ ከ10 እስከ 12 ቀናት ብቻ የሚቆይ ማስጠንቀቂያ ነው የተላከው ማለት ነው። ይሄም እንግዲህ በ peace deal ኡ ላይ ተመልክቶ ማለትም ፕሬዚዳንት ትራምፕ ከዚህ ቀደም በዩክሬንና በሩሲያ መካከል ያለው ጦርነት መቆም እንዲችል ፕሬዚዳንት ፑቲን የ50 ቀናት deadline ሰጥተው እንደነበር ይታወቃል። 50 ቀናት በኋላ በእንደዚህ 50 ቀናት ውስጥ አሳውቀኝ፣ ይሄን ማይደረግ ከሆነ በሚል በጣም severe የሆነ ወይም ጠንካራ የሆነ የኢኮኖሚ ምት የሚያመጣ ወይም ደግሞ ብዙ ለውጥን የሚያመጣ ነገር አደርጋለሁ የሚል የፕሬዚዳንት ትራምፕ ማስፈራሪያ ለፕሬዚዳንት ፑቲን ደርሶ እንደነበረ ይታወቃል። ይሄ የ50 ቀን የነበረው deadline ወይም ደግሞ የማብቂያ የሰላም ስምምነቱን ለማምጣት የሚደረገውን ሂደት ተመልክቶ ያለው ነገር አሁን ለፕሬዚዳንት ትራምፕ የሚጥም ነገር እንዳልሆነ በግልጽ ዛሬ ተናግረዋል ማለት ነው። "I am disappointed in President Putin" በማለት ተናግረዋል። በስኮትላንድ ማለት ነው። በፕሬዚዳንት ፑቲን በጣም አዝኛለሁ የሚል ንግግራቸውን ለቀውታል። ይሄ ጉዳይ እንግዲህ ምንድን ነው ሊያመጣስ የሚችለው ነገር ምንድን ነው የሚለውን በደንብ አድርጌ ባሳያችሁ ደስ ይለኛል። ምክንያቱም impact ያደርጋል። ነገርየው ቀላል አይደለም። ነገርየው ቀላል ለውጥ አያመጣም። Even እስከ ኢትዮጵያ ድረስ ጉዳዩ ሊመጣ ይችላል። እንደገናም ደግሞ ሌሎችንም ሀገራት ሁሉ የሚነካካ ነው። ዓለም አቀፍ ትላልቅ ቻይናንም ህንድንም ሌሎችንም የሚነካ ይሆናል። ስለዚህ የጨዋታውን የጦርነቱን ጨዋታ የቡድን ጨዋታ ወደ ማድረግ ሊቀይር የሚችል ነገር ነው ማለት ነው። ፕሬዚዳንት ፑቲንስ በዚህ ጉዳይ ይንበረከካሉ ወይ የሚለውንም እዚህ ውስጥ ማየት ያስፈልጋል። የዚህ ማስፈራሪያ ውጤቱ ምን ሊሆን ይችላል? ፕሬዚዳንት ትራምፕ ምን ሊያረጉ ይችላሉ? ያቀዱት ነገር ምን ሊሆን ይችላል? እንደገና ደግሞ ያረጉት ነገር ደግሞ በትክክልስ ዩክሬንን ይረዳታል ወይ? እንደገናም ደግሞ ከጀርባ ሌላ ቁማር አለ ወይ? የፕሬዚዳንት ትራምፕ ሌላ ቁማር አለ ወይ? ፕሬዚዳንት ፑቲን ለዚህ ጉዳይ አሁን ፕሬዚዳንት ትራምፕ እየሰጡ ላሉት ጉዳይ ምንድን ነው የሰጡት ምላሽ?
ይህ ሁሉ በዚህ ውስጥ መታየት አለበት። በዚህ በዩክሬንና በሩሲያ መካከል ያለው የጎግ ማጎግ ጦርነት ብዙ መጽሐፍ ቅዱሳዊ ትንቢቶች ከተነገረባቸው ጦርነቶች መካከል የሚገኝ ነው። አሁን ባለንበት ዘመን የሚደረጉት ጦርነቶች፣ ውጥንቅጦች፣ የፖለቲካ ቀውሶች እያንዳንዳቸው ደግሞ የሚያመጡት ነገር በየቀኑ ማንከታተለው ከሆነ መሀል ላይ ያመለጠንን ነገር ነገ አናገኘውም። ስለዚህ በዚህ ዙሪያ ላይ መጠነኛ ቆይታ ላድርግላችሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ውድ ቤተሰቦቼ፣ ፕሬዚዳንት ትራምፕ ለፕሬዚዳንት ፑቲን የላኩት የ10 ወይ 12 ቀናት ቀጠሮ ቀደም ብዬ እንደነገርኳችሁ የእንግሊዙ ጠቅላይ ሚኒስትር፣ የብሪቲሽ ጠቅላይ ሚኒስትር ኬር ስቶርመር ጋር ሆነው ነው ያስተላለፉት። በስኮትላንድ የቆይታ ነበራቸው። በዛ ላይ እንደተናገሩት እንግዲህ "Russia and Ukraine, I would have said five times we had a deal." ከትራምፕ ከፑቲን ጋር ይሄን ጉዳይ ተመልክቶ በጣም disappoint አድርጊያው አሳዝኖኛል ፑቲን በሚል ከተናገረ በኋላ በዩክሬንና በሩሲያ መካከል ያለውን ችግር ለመፍታት ከፑቲን ጋር ከአምስት ጊዜ በላይ deal አድርጌያለሁ ብለው ከተናገሩ በኋላ ከፕሬዚዳንት ፑቲን ጋር ለረጅም ጊዜ ማውራታቸውን፣ እንደገናም ደግሞ ያም ጥሩ ምላሽ ወይም ምልክት እያሳየኝ እንደቆየ ብለው ተናግረዋል። ከዛም በኋላ ፑቲን ግን ተደጋጋሚ ሮኬቶችን ወደ ኪቭ እየተኮሰ ይገኛል። ከዛ ጊዜ በኋላ እንደገና ብዙ ሰዎች እየሞቱ ነው። በየሜዳው ላይ ነው ሲናገር ቃል በቃል ትራምፕ እዛ ላይ ምንድነው "Bodies lying all over the streets" ነው ያለው። እንግዲህ የሰው አካል በዩክሬን ላይ ያን ያክል የተረፈረፈ ስጋ ማነው አካል እንደታየ ዓለም አቀፍ ሚዲያዎች አያሳዩም። ነገር ግን ሰውየው ይዋሻል። በጣም ውሸታም ነው። ፕሬዚዳንት ትራምፕ የሚባለው በጣም በውሸት የተሞላ ሰው ነው። ይጨማምረዋል እና በዩክሬን እንግዲህ ሰው ተጨፍጭፏል፣ በየሜዳው የሞተ አካል ነው የሚታየው በሚል፣ yes፣ አንድ ሰው መሞት የለበትም ግን ይዋሻል ሰውየው። እና ምንድነው እዛ ጋር ትራምፕ ሲናገር ምንድነው ያለው? Deadline ወይ ዛሬ ወይ ነገ ይሄንን deadline ወይም ደግሞ የቀጠሮ ጊዜ ለፑቲን አስተላልፋለሁ በሚል፣ ዋይት ሀውስ እስኪገቡ ድረስ ነው የሚጠበቀው። ያን አስተላልፋለሁ፣ ግን አሁን ከ10 እስከ 12 ቀናት ብቻ ነው ውሳኔውን እንዲያሳውቀኝ ለፑቲን ይሄንን መናገር የምፈልገው በሚል በግልጽ ተናግረዋል ማለት ነው። ሲናገርም ቃል በቃል ትራምፕ ምንድን ነው ያለው? "There is no reason to wait." ይሄ ምን ውጤት ሊያመጣ እንደሚችል ገብቶኛል። "If you know what the answer is going to be, why wait?" መልሱ ምን እንደሚሆን ከጠበክ ለምን፣ ከምታውቀው ከሆነ ለምን ትጠብቃለህ? ስለዚህ የምጠብቅበት ምንም ምክንያት የለኝም። 50 ቀናት እስከ መስከረም ድረስ የተሰጠ ቀጠሮ ነው። ጦርነቱን ለማቆም ለፕሬዚዳንት ፑቲን የተሰጠ የቀጠሮ ጊዜ ነው። ፕሬዚዳንት ፑቲን ይንበረከካል ወይ? ከጀርባስ እየሰራ ያለው ነገር ምንድን ነው? ጦርነቱን ማሸነፍ፣ ዩክሬንን ግዛቶቿን ተቆጣጥሮ መቀጠል፣ እንደገና ዩክሬን በኔቶ ላይ ያላትን ኔቶ ውስጥ እንዳትገባ ለማድረግ የተደረጉ deal ኦች፣ ሌሎችም አሁን በጦርነቱ ፑቲን አሸንፎ የያዛቸውን ቦታዎችን ይለቃል ወይ? Deal ኦች፣ ብዙ ነገሮች አሉ እና እነዚህን ነገሮች ካላሸነፈበት ሰውየው ይወጣል ወይ ብሎ መጠየቅም ይቻላል ማለት ነው። ስለዚህ ፕሬዚዳንት ትራምፕ አሁን ያለው ያስቀመጠው ምንድን ነው ቢባል 100% ታሪፍ ለመጫን ነው። ማን ላይ ነው ታሪፍ የሚጭነው? አንደኛ ራሷ ሩሲያ ላይ ጭናለው ነው የሚለው። ከዛ ውጭ ደግሞ ሩሲያ ኤክስፖርት የምታደርግባቸው ሀገራት፣ ይሄ ሶስተኛ አካላት፣ ሁለተኛ አካላት፣ እነሱ ላይም ጭምር ማዕቀብ የመጣል ጉዳይ እዛ ውስጥ አለ ማለት ነው። ማዕቀብ የመጣል፣ ከባድ ማዕቀቦች ናቸው። 100% ታሪፍ ቀላል አይደለም። ይህም በተመለከተ ደግሞ የሩሲያ ነቅታ ጉዳዩን የምትከታተለው እንደሆነ እየተነገረ ይገኛል። ስለዚህ 100% ታሪፍ ከሩሲያ ኤክስፖርት ምርት የሚደረግላቸው ሀገራት ላይ ይጣላል። እንደገና ሩሲያ ላይም ይህን ጉዳይ እጥላለሁ የሚል በግልጽ ትራምፕ የሚያሳየውን ነገር ተናግሯል። እና ይሄ ጉዳይ ምን ያህል ዓለምን ሊያናጋ ይችላል በግልጽ መታወቅ መቻል አለበት። ይህም በተመለከተ የተለያዩ ትንተናዎች እየተሰጡ ይገኛሉ። በዛ ዙሪያ ላይ ደግሞ ማየት ያስፈልጋል። እንግዲህ ውድ ቤተሰቦቼ፣ በዚህ ዙሪያ ላይ እየተሰሙ ያሉት ነገሮች በጠቅላላ ስንመለከታቸው ምን ያህል ነገሮች ጠልቀው እየገቡ ወይም ደግሞ በዩክሬንና በሩሲያ መካከል ያለው ጦርነት ምን ያህል ሊራዘም የሚችል ወይም ደግሞ ፑቲን ይህን ጦርነት ካላሸነፈ በቀር ወደ ኋላ ሊል የማይችል መሆኑን የሚያሳይ ነገር ነው እየሰማን ያለ ነው ማለት ነው። ይሄን እንግዲህ በተደጋጋሚ በቭላዲሚር ፑቲንና በትራምፕ መካከል የስልክ ልውውጦች አሉ። ፑቲን እንደሚታወቀው የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪን ለሰላም ስምምነቱ ለማግኘት በሚል ባለፈው በኢስታንቡል ቱርክ ቀጠሮ እንደነበረ፣ የትራምፕ መንግስት ይሄንን በተመለከተ ያመቻቸው ነገር እንደነበረ ይታወቃል፣ ታስታውሳላችሁ። እና በተለይ በትራምፕና በ counterpart ኡ በቭላዲሚር ፑቲን መካከል ከስድስት ጊዜ በላይ የስልክ ልውውጦች ተደርገው እንደነበረ ታስታውሳላችሁ። ከዛ ውጭ ደግሞ የተለያዩ የስብሰባዎች በአሜሪካ officials፣ ከፍተኛ ባለስልጣናት፣ እንደገና በሩሲያና በዩክሬን ከፍተኛ ባለስልጣናት በዚህ በሰላም ስምምነት deal ላይ ለማምጣት እየተደረገ የነበረ ጥረት እንደነበረ ይታወቃል። ከነዚህ መካከል አንደኛው በቱርክ ተደርጎ በነበረው ሰላም ስብሰባ ላይ ብዙም ውጤት ሳያመጣ የተበተነ ነው። በዛ ላይ እንግዲህ ፕሬዚዳንት ትራምፕ እንዲገኙ፣ ፑቲን እንዲገኙ ፕሬዚዳንት ትራምፕ ፈልገው እንደነበረ ይታወቃል። ፕሬዚዳንት ፑቲን refuse አድርጎ አልተቀበለውም። የዛ ሰዓት ላይ በሁለቱ ሀገሮች መካከል ያለ delegation ውክልናን በተመለከተ በወቅቱ ለምሳሌ የጦር ወታደሮችን የመቀያየር ወይም prison exchange agreement የሚባል ተደርጎ እንደነበረ ይታወቃል። ስለዚህ የዛ ሰዓት ላይ ይሄ ነገር ውጤት የተወሰነ ፍንጭ ወይም ምልክት አሳይቶ እንደነበረ ይታወቃል። ከዚህ ጋር ተያይዞ እንግዲህ ትራምፕ በተለይ በሩሲያ እንዲሁም ደግሞ በዩክሬን ጉዳይ ተመልክቶ ይሄ አሁን ቀጥሎ በእነዚህ 10 እና 12 ቀናት ውስጥ ፕሬዚዳንት ፑቲን ይሄን ጉዳይ የማያደርግ ከሆነ በሚል ፕሬዚዳንት ትራምፕ ካስቀመጣቸው ወይም ካደረጋቸው እቀጣለሁ ብሎ ካሰባቸው ነገሮች መካከል አንደኛው weapons for Ukraine፣ ለዩክሬን የጦር መሳሪያ የማቅረብ ሁኔታ ነው። ይህም በተመለከተ እንግዲህ የኔቶ Secretary General ማርክ ሩቴ ይባላል። ባለፈው በ Oval Office በአሜሪካ ዋይት ሀውስ ውስጥ ተገኝቶ ሰኞ ዛሬም ማለት ነው በዚህ ጉዳይ ላይ ተመልክቶ የተነገረውንም ነገር ሰምተናል። ፕሬዚዳንት ትራምፕም እንግዲህ disappointment ኡን በግልጽ አስቀምጧል ማለት ነው በፑቲን ላይ ያለው። እንደገና Ukraine would receive ካለ በኋላ billions of dollars፣ ከዚህ ጋር ተያይዞ በጣም ብዙ billion of dollars የሚሆን ድጋፍ ልታገኝ ነው ዩክሬን በሚል ተናግሯል ማለት ነው። ይህን እንግዲህ በቀጥታ እንደሚታወቀው MAGA የሚባለው የራሱ የትራምፕ ቡድን ወይም ደግሞ Making America Great Again በሚለው ቡድን ውስጥ ካልተያዙት ነገሮች መካከል አንደኛው ጦርነቱን ማስቆም ነው እንጂ የጦር መሳሪያ እርዳታን ለዩክሬን ማድረስ አይደለም። ስለዚህ ፕሬዚዳንት ትራምፕ ምንድነው ያደረገው? ለዩክሬን ቀጥታ የጦር መሳሪያ ማድረስ ሳይሆን በኔቶ አማካኝነት ጦር መሳሪያው እንዲሄድ ነው። ስለዚህ he's business dealer, he's business maker። ትራምፕ እያደረገ ያለው ቢዝነስ ነው እየሰራ ያለው። ስለዚህ እዚህ ውስጥ ምንድን ነው ያለው? NATO would pay፣ ለእነዚህ ጦር መሳሪያዎች ኔቶ ይከፍላል። We are going to make top of the line weapons and they are be sent to NATO በሚል ቃል በቃል ነው የተናገረው። ወደ ኔቶ ነው የሚላከው ጦር መሳሪያው። ያ ማለት ኔቶ ለአሜሪካ የሚከፍለው የገንዘብ አለው ማለት ነው፣ ይከፍላል። ስለዚህ ትራምፕ እዚህ ጋር አሁን እዚህ በእንግሊዝ ውስጥ ወይም በስኮትላንድ በነበረው ቆይታ አንድም አድርጎት መጥቶት ሊሆን ይችላል ተብሎ ከሚነገሩ ነገሮች መካከል አንዱ ይሄንን deal ለኔቶዎቹ የሚያደርግ ከሆነ፣ ጦር መሳሪያውን የሚሰጥ ከሆነ፣ በቶሎ ለፑቲን ተሰጥቶት የነበረውን የ50 ቀን ቀጠሮ በማሳጠር ማዕቀቡን በመጣል የሚደረገው ሂደት ላይ ውጤት ማምጣትን ወይም ደግሞ ካልሆነ የጦር መሳሪያውን ለነሱ መሸጥን ሰውየው ቢዝነስ ነው deal የሚያደርገው። ስለዚህ እንደዚህ አይነት ጨዋታ እዛ ውስጥ እንዳለ ታያላችሁ። ከዛ ውጪ ለዩክሬን ይሸጣል ተብሎ ወይም በኔቶ አማካኝ ኔቶ ገዝቶ ለዩክሬን ጦር መሳሪያ ላይ ያውላል ከተባሉት መካከል አንዱ Patriot air defense missile የሚባሉ አሉ። 17 ፓትሪዮት የአየር የጸረ ሚሳኤል መከላከያ እነዚህ ባትሪዎች ለዩክሬን 17 ይሸጣሉ፣ 17ቱም ዩክሬን ውስጥ ይቀመጣሉ ነው ያሉ ትራምፕ ቃል በቃል ማለት ነው። 17 Patriots getting ready to be shipped፣ እነሱም ሁሉም ለዩክሬን ነው የሚውሉት በሚል ትራምፕ ተናግሯል፣ ቃል በቃል ማለት ነው። ስለዚህ ይሄ አንደኛው ነው። ይሄ ውጤት ሊያመጣ ይችላል ወይ የሚል ጥያቄ የተነሳ ነው ያለው። ይሄንን በተመለከተ ተንታኞች ሲናገሩ የተለየ ውጤት ማምጣት አይችልም መከላከያው፣ ምክንያቱም በጣም long ranged ነው። ይሄኛው ፓትሪዮት የሚባለው የጸረ ሚሳኤል መከላከያው በጣም ረጅም ርቀት ላይ የሚወነጨፉ ሚሳኤሎች ላይ ነው። አሁን ለዩክሬን የሚያስፈልጋት middle እና short ranged anti missile defense system ነው የሚያስፈልጋት። ጸረ ሚሳኤል የመከላከያ system ነው በጣም የሚያስፈልጋት በሚል እየተነገረ ነው የሚገኘው። ስለዚህ የነዚህ ጸረ ሚሳኤል ውጤቶችን ተመልክቶ ጥያቄ ውስጥ አሁንም እንደገባ እየተነገረ ይገኛል። ሁለተኛውና ሌላኛው በፕሬዝዳንት ፑቲን ላይ ሊደረግ የታሰበው ነገር እንደሚታወቀው ታሪፍ ነው። ቀደም ብሎ እንደተነገረው ፕሬዝዳንት ፑቲን ትራምፕ እንደተናገረው ይሄ 50 ቀኑን ወደ 10 እና 12 ቀን ውስጥ ሩሲያ በግልጽ ማሳወቅ አለባት። ስለዚህ ካልተስማማች፣ ወደ ሰላም table ላይ ማትመጣ ከሆነ severe, very severe trade tariff ነው ያሉት። በጣም ጠንካራ የሆነ የንግድ ታሪፍ በሩሲያ ላይ እንጭናለን። እንደገና ደግሞ secondary tariff የሚባል ደግሞ በተለያዩ ሀገራት ላይ ይጫናል ማለት ነው። እነዚህ ሀገራት ምንድነው፣ ባለፈው ከዚህ ቀደም በጣም በርካታ የሆኑ ነገሮችን ሩሲያ አሳልፋለች። እነዚህ ባሳለፈቻቸው ነገሮች በጠቅላላ የነበሩት የታሪፍ ጉዳዮችን ተመልክተን ስናይ የቀደመው የሩሲያ ላይ ተጥነው የነበሩ ታሪፎች በጠቅላላ የሩሲያን ኢኮኖሚ እንደውም ጨምረውታል። ምክንያቱም ከፍተኛ የሩሲያ ነዳጅ በመግዛት አንደኛ ቻይና፣ ሁለተኛ ህንድ፣ ከዛ የአውሮፓ ሀገራት ናቸው። ከዚህ ቀደም ከጦርነቱ በፊት በአንደኛ ደረጃ ላይ የሩሲያን ነዳጅ የሚገዙት ጋዝም የሚገዙት አውሮፓዎቹ ነበሩ። ከዛ ጨዋታው አሁን ተገልብጦ ቻይና አንደኛ፣ ሁለተኛ ህንድ ከፍተኛ ነዳጅ ይገዛሉ። እነዚህ ነዳጆችን ማስቆም አሁን የሚደረገው የታሪፍ ጫና 100% ታሪፍ ጭናሉ ብለው የሚሉት ትራምፕ ሊያገኝ የሚችለው እነ ቻይናንና ህንድን እንዲሁም ደግሞ ቱርክንም ጨምሮ፣ ቱርክም ትገዛለች። ለምሳሌ ፔትሮሊየም ድፍድፍን በጠቅላላ ትገዛለች ከሩሲያ። ስለዚህ ወደዚህኛው ጥቃት ላይ ለመምጣት ፕሬዚዳንት ትራምፕ እንዳየ ያሳያል። ይሄን ማድረጉ ደግሞ የሚያመጣው ለውጥ ምንድን ነው ብላችሁ ብትሉ መሬት ላይ ያለውን ነገር በተመለከተ ተንታኞች የሚናገሩት በጣም የሚገርም ነገር ነው። እዛ ጋር ተያይዞ እንግዲህ ፕሬዚዳንት ትራምፕ ይሄን የሚያደርግ ከሆነ ለምሳሌ በ2024 የሩሲያን ነዳጅ 35% ህንድ በጣም ብዙ crude import አድርጋለች፣ አስገብታለች። 19% ቻይና እንደዚሁ አስገብታለች። ቱርኪም እንደግዛ አስገብታለች። 58% refined የሆነውን ፔትሮሊየም ከሩሲያ ነው ያስገባችው በ2023። ስለዚህ እነዚህ ሀገራት ላይ ተጽዕኖ ይፈጥራል። ያ ማለት የ Global South ላይ እና በዚህ East አካባቢ ላይ የሚፈጥረው ተጽዕኖ ደግሞ በትራምፕ መንግስት ላይ በራሱ ላይ መልሶ የሚያመጣው ጫናና ከፍተኛ አጸፋዊ ምት ሊፈጥርበት ይችላል ተብሎ እየተነገረ ይገኛል ማለት ነው። የአውሮፓ ሀገራቱን ተመልክቶ ደግሞ እንግዲህ ከሩሲያ አሁንም ድረስ ምርቶች ይገዛሉ። የኡራኒየም ለምሳሌ product ኦችን ከ700 ሚሊዮን ዶላር በላይ በዚህ በ2024 ገዝተዋል አውሮፓዎቹ ማለት ነው። ይህን ሁሉ ነገር መሰረት ያደርጋል። ለምሳሌ በተለይ በአውሮፓዎቹ የሚጠቀሟቸውን ነገሮች በጠቅላላ ይሄንን ታሪፍ የተላለፉት ላይ ቅጣት ጥላለሁ የሚለው አውሮፓዎቹን ሙሉ ሊመለከት ይችላል ማለት ነው። ይሄን በማድረግ እንግዲህ በሩሲያ ላይ የሚመጣው ለውጥ ወይም ሩሲያን ያሽመደምዳታል ወይ ደግሞ ሩሲያ ከዚህ ነገር ላይ ልትታቀብ ወደ ኋላ ልትልና ተገዶ ፑቲን ወደ ጠረጴዛው ላይ ሊመጣ ይችላል ወይ በሚለው ላይ የክሬምሊን spokesperson ቀጥታ ፑቲን ቃል በቃል አልተናገረም በዚህ ዙሪያ ላይ። ነገር ግን የሩሲያው የ spokesperson ቃል አቀባይ ዲሚትሪ ፓስኮቭ እንደተናገሩት ከሆነ almost ይሄን በተመለከተ ሲናገሩ "The US president's statements are very serious፣ serious ነው statement ኡ፣ በቀላሉ አናየውም" አሉ። So some of them are addressed personally to President Putin የሚቀርብ ነው። አንዳንዱን consider አድርገን እናየዋለን የሚለውን ነገር ጠቁመዋል።
ነገር ግን በግልጽ ይሄ ነገር ለዲፕሎማሲ ንግግር የተደረገ ነው ወይንስ ደግሞ መሬት ላይ ያለው እውነታ ያን ይናገራል የሚለውን በግልጽ የሚያሳዩት ሰው ቢኖሩ ዲሚትሪ ሜድቬዴቭ ናቸው። የቀድሞ የሩሲያው ፕሬዚደንት፣ አሁን የሩሲያው Secretary Council ናቸው። በኤክስ ገጻቸው ላይ በግልጽ የተናገሩት ነገር ቢኖር "Russia didn't care" በሚል ነው የጻፉት። ራሻ ብዙም care አላደረገችም በዚህ ጉዳይ ላይ የሚል ነው። ውስጥ ለውስጥ እየተሰራ ያለ ነገር አለ። ሩሲያ ከነ ቻይናና ከነ even ኢትዮጵያ ውስጥ ሁሉ ሳይቀር አይታችሁ እንደሆነ የሩሲያን ገንዘብ በኢትዮጵያ ገንዘብ ማቀያየር የሚቻልበት የሩሲያ ባንኮች ላይ የኢትዮጵያ ገንዘብ ለምንዛሬ ጥቅም ላይ እንዲውል የሚያደርግ system ዘርግታለች። እንደነዚህ አይነት system ኦች፣ ውስጥ ለውስጥ እየተደረጉ ያሉ system ኦች በቀጥታ ትራምፕ በሚያደርጋቸው ነገሮች በቀጥታ affected እንዳይሆን ማድረጊያ ዘዴዎችን በተሰጠው 50 ቀናቶች ውስጥ እየተሰራ ነው ጨዋታው ያ ነው። እንደገና ደግሞ የጦር መሳሪያዎችን ትራምፕ ለኔቶ መሸጡ ደግሞ የማይጠቅም ወይም ብዙ ጥቅም ላይ የማይሰጥ የጦር መሳሪያን ለማስፈራሪያነት ካልጠቀመ በቀር ጦርነቱን ለማሸነፊያነት ሊያግዝ አይችልም። ይሄን ሲያደርግ ገንዘብ ነው የሰራው ነው እየተናገሩ ያሉት። ስለዚህ ለዩክሬን ከሚያገለግለው ይልቅ ሩቅ ላይ ላሉት ለአውሮፓ ህብረቱ ማለትም ለኔቶ ህብረቱ አባላት ነው የሚያገለግለው እየተባለ እየተነገረ ይገኛል። ይሄ ባትሪ፣ መከላከያው ባትሪ ማለት ነው። ለዚህ የሚሆነው ለምሳሌ የቀድሞ የሩሲያ ዲፕሎማት ሰርጌቭ ራይቦኮቭ የሚባሉ ሰው ሲናገሩ "We first and foremost note that the attempts to make demands, especially ultimatums, are unacceptable for us." አንቀበለውም፣ እንደ ሩሲያ ይሄን ጉዳይ አንቀበለውም በሚል በግልጽ አስቀምጠውታል ማለት ነው። ስለዚህ እነዚህ ነገሮች ምን ተጽዕኖ ሊያመጡ ይችላሉ? ብዙ ነገር እየታየ ነው የሚገኘው። ፕሬዚዳንት ፑቲን በዚህ ጉዳይ ላይ ገዷቸዋል ወይ ሲባል የገደዳቸው አይመስልም፣ ወይም ደግሞ ብዙም care ያደረጉበት ነገር አይመስልም። ግን ውስጥ ለውስጥ እየተሰራ ያለ በጣም በርካታ ስራ እንዳለ ግን የሚያሳይ እንደሆነ እየተነገረ ይገኛል። ያ ማለት እንግዲህ ፕሬዚዳንት ትራምፕ ሊያደርገው የሚችለው ነገር ምናልባትም የሚያሳየው አንደኛ የፖሊሲ ለውጥ እያመጣ ነው ያለው፣ ለዩክሬን የፖሊሲ ለውጥ ይዞ ሊመጣ ይችላል። ዩክሬንን ምናልባትም ሩሲያ ማትፈልገው ነገር የኔቶ አባል እንዳትሆን ሌሎችንም ነገሮች ጭምር አሉ deal ያደረገቻቸው። ያንን ነገር ፕሬዚዳንት ፑቲን አሸንፎ ሊይዝ ይችላል ወይ ወይም ደግሞ ሳይበገር ጦርነቱን ቀጥሎበት ያለውን አሁንም ባለበት ሁኔታ ላይ የማሸነፍ ነገሩን እያረጋገጠ ይመጣል ወይ? እንግዲህ የህልውና ጉዳይ ነው። Keep calm and carry on የሚሉት ፍልስፍና አላቸው ሩሲያዎቹ። ተረጋግተህ የሚመጣብህን ነገር ሁሉ ይምጣ፣ ነገር ግን አላማችንን እናሳካለን የሚለው ነው። ስለዚህ አሁን ያለው ነገር ምናልባትም ፕሬዚዳንት ፑቲንን ወደ ኋላ የሚጎትታቸው ከሆነ ይሄ ሁሉ ዋጋ ተከፍሎ ወደ ኋላ የሚጎትት ቀመር ሊሰራብኝ ይችላል ብለው ስለሚያስቡ ሰውየው በቀላሉ ለነገሩ ይንበረከካሉ ተብሎ አይጠበቅም። ለዚህም የሆነው አንድሬቭ ኮትኖቭ የተባሉ በጣም በዚህ ጉዳይ ላይ መሰረታዊ ትንተና የሚሰጡ ሰው ሲናገሩ በግልጽ እንዳሳዩት ከሆነ ፕሬዚዳንት ፑቲን ለዚህ ጉዳይ የሚንበረከክ አይደለም፣ አይመስለኝምም በሚል ተናግረውታል ማለት ነው። ስለዚህ በእነዚህ 15 ቀናቶች ውስጥ ወይ 10 ቀናቶች ውስጥ የሚሆነውን ነገር እንመለከታለን። ነገር ግን የፕሬዚዳንት ትራምፕ ጠንከር ያለው አካሄድን ሩሲያም ጠንከር ያለ አቋም ይዛበት ልትመጣ ትችላለች ተብሎ እየተነገረ ይገኛል። የሚሆነውን ነገር ቀጥለን እንመለከታለን ማለት ነው ውድ ቤተሰቦቼ። ነገር ግን በዓለም አቀፉ ጦርነት ቁማር ላይ ብዙ ሊለውጥ የሚችለው ነገር እንዳለ እየተነገረ ይገኛል። እነዚህ የሚለውጣቸውን ነገሮች በተመለከተ ደግሞ እየተከታተሉ ማየትና ማስተዋል ያስፈልጋል። እነዚህ እንግዲህ ሀያላን የተባሉ በምድር ላይ በብዙ ትዕቢት የተወጠሩ አካላት በጠቅላላ በእንደዚህ አይነት ነገር ላይ ራሳቸውን የሚያሳዩበት፣ ትራምፕ የሰላም ስምምነት የሰላም ሰው ነኝ የሚለውን ነገር ሊያሳይ የሚፈልግበት ብዙ ነገር እንዳለው ይታወቃል። በእነዚህ ሁሉ ነገሮች መካከል ትልቁን ነገር ሊያደርግ የሚችለው ነገር ቢኖር የትዕቢት መገለጫ፣ አሁን እዚህ screen ላይ እንኳን ስትመለከቱ ሰውየውን ይኸውላችሁ ገፍትሮ እንደ ሲገባ ትዕቢተኛ፣ በጣም ትዕቢተኛ የሆነ ሰው ነው እና በልብ ውስጥ የገባው ትዕቢት ይገርማል። ማን አለብኝ ነው። ይኸው እዚህ ጋር አሁን ገፍቶ አሁን ታዩታላችሁ፣ ተመልከቱ። Look፣ እንደዚህ አይነት ሰብዕና ያለው ሰው ነው ሰውየው። በቃ ራሱን ፊት ለፊት የሚያቆም፣ እኔ ነኝ number one የሚል አይነት ሰብዕና ያለበት፣ ምን አይነት ሰው ሰብዕና እንዳለው አይታወቅም። እና እንደዚህ አይነት ሰዎች እንግዲህ ፖለቲካው ላይ ሲቆምሩ ስታዩ በጭንቅላት አይደለም የሚያደርጉት፣ በተንኮልና በብዙ ውስብስብ ነገሮች ውስጥ የሚያደርጉት ነገር ነው። በእነዚህ ዓለማት በዚህ ሁኔታ ላይ እየተጨመላለቀች ባለችበት በዚህ ዘመን ላይ ነገሮችን ሁሌ እየተከታተልን ካላየን በመሀል የሾለከው ነገር ዋጋ ያስከፍላል። እኛም ደግሞ መንፈሳዊ ንቃት እንዳንይዝ ያደርገናል። ስለዚህ ይሄ ለመንፈሳዊ ንቃት ያገለግለናል። ውድ ቤተሰቦች፣ ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18፣ August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።